የኢትዮጵያና ሩሲያ ወዳጅነት ዘመናትን የተሻገረም የክፉ ቀን ደራሽነትን በገሃድ ያሳየ ነው። ሞስኮና አዲስ አበባ ትብብራቸውን የጀመሩት በ18ኛው ክፍለ ዘመን እንደሆነም ድርሳናት ያስረዳሉ። አውሮፓውያን አፍሪካን ለመቀራመት በሚሯሯጡበት ያኔም ሩሲያም ከኢትዮጵያ ጎን ነበረች። ጣሊያን ኢትዮጵያን በቅኝ ግዛት ለመግዛት በቋመጠችበት ጊዜም ሞስኮ ለአዲስ አበባ አጋርነቷን አሳይታለች። የትርጉም ስህተትን ያዘለውና በኢትዮጵያ ላይ የቅኝ ግዛት ቀንበርን ለመጫን እሳቤን ያነገበውን የውጫሌውንን በሚመለከት ኢትዮጵያ ተቃውሟን በማሰማት ደብዳቤ ለሞስኮ ልካም በጎ ምላሽ ማግኘቷን የታሪክ ምሁራን ይናገራሉ። በወቅቱ አጼ ምኒልክ በፊት አውራሪ ዳምጠው ከተማ የተመራ ልዑክን ለመጀመሪያ ጊዜ ወደ ሩሲያ ሲልኩም ኢትዮጵያን እንደ ሉዓላዊ ሀገር ሞስኮ እንደምትቆጥራትናም ግንኙነታቸውም በሉዓላዊ ሀገር ደረጃ እንደሆነም የሰጠችው ምላሽም የሀገራቱን ወዳጅነት የጠነሰሰ ሆኗል። በአድዋ ጦርነት ወቅትም ቢሆን ሩሲያ የሕክምና ባለሙያዎችን፣ የጦር ባለሙያዎችንና ጸሐፊያንን ወደ ኢትዮጵያ በመላክ አጋርነቷን አስመስክራለች። ለበርካታ ዓመታት የቆየው የሀገራቱ ግንኙነት የዲፕሎማሲ ግንኙነት ያደገውም ከ79 ዓመታት በፊት ነው። የሀገራቱ የመንግስት አስተዳደር ቢቀያየርም ትብብራቸውና ወዳጅነታቸው ግን በጽኑ መሰረት ላይ ታንጿል። በርካታ ኢትዮጵያውያን ወደ ሞስኮ በማምራት ከሀገሪቱ ትምህርት ቀስመው በመምጣት ኢትዮጵያን እያገለገሉ ይገኛሉ። ሩሲያ በትምህርቱ ዘርፍ ለኢትዮጵያውያን ባለውለታ ነች። በአሁኑ ወቅትም ሀገራቱ ግንኙነታቸውን ወደ ተሻለ ደረጃ አሳድገው በትምህርት፣ በሳይንስና ቴክኖሎጂም፣ በወታደራዊና በግብርና እንዲሁም በሌሎች መስኮች በትብብር ለመስራት ተስማምተው በጋራ ይሰራሉ። የሞስኮን የማይለወጥ ወዳጅነትን ካስመሰከሩ ተግባራት መካከል አንዱ የሆነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ12 ጊዜ በላይ በታላቁ የኢትዮጵያ ህዳሴ ግድብናም በሰሜን የሀገሪቱ ክፍል የተፈጠረውን ወቅታዊ ሁኔታ በሚመለከት የቀረበውን የሴራ ሀሳብ ባለመደገፍ ሩሲያ የኢትዮጵያ አጋርነቷን አሳይታለች። የሁለቱን ሀገራት ትብብር ወደ ላቀ ደረጃ ለማሳደግ የሀገራቱ ከፍተኛ የስራ ኃላፊዎችም ይፋዊ የስራ ጉብኝትን በተደጋጋሚ አድርገዋል።
A great pleasure and honor to be here.
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዚህ በፊት ሁለት ጊዜ የኢትዮጵያን ምድር በመርገጥ የሀገራቱን ወዳጅነት በሚያጠናክሩ ጉዳዮች ዙሪያም ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከቀድሞው ፕሬዝዳንት ዶክተር ሙላቱ ተሾመናም ከቀድሞው ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ተገናኝተው መክረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም በፈረንጆቹ ዘመን ቀመር በ2019 ለመጀመሪያ ጊዜ በሩሲያ ሶቺ ከተማ በተካሄደው የሩሲያ አፍሪካ ጉባኤ ላይ መታደማቸው የሞስኮና አዲስ አበባ ግንኙነት ሳይቋረጥ መዝለቁን አንዱ ማሳያ ነው።
Russian President Vladimir Putin on Wednesday launched his first major Russian-Africa summit, promising a flow of African leaders to trouble trade within 5 years.
ዘመናትን የተሻገረው የሞስኮና አዲስ አበባ ትብብር በክፉ ቀናት ፊትን ያላዞረም የልብ ወዳጅነትን የተረጋገጠበት የዲፕሎማሲ ግንኙነትን የመሰረተ ሆኗል። በዛሬው ዕለትም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ይገባሉ ተብሎ ይጠበቃል።